ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሆን። ሻሎም። እንግዲህ ጌታ ኢየሱስ ክርስቶስን የተቀበሉ ከመጠቃት ወደ አጥቂነት ይሸጋገራሉና የብራዚል ብሔራዊ ቡድንና የሊቨርፑል እግር ኳስ ቡድን አባል የሆነው ፌርሚኒዮ በየቦታው ወንጌልን በመስበክ ጎልቶ የወጣ ሲሆን በቅርቡ የእግዚአብሔር ኃይል ሕይወትን እንዴት እንደሚቀይር ለሁሉም አድናቂዎች መልእክቱን አስተላልፏል። እንደ አውሮፓውያን አቆጣጠር በ2021 ፌርሚኖና ባለቤቱ ላሪሳ የወንጌል ሰባኪ እንዲሆኑ ተሹመው የተቀቡ ሲሆን እግር ኳስ ተጫዋቹ በዚህ ጊዜ ሁሉ በቤተ ክርስቲያን ውስጥ በማንቸስተር እንግሊዝ ዋና መስሪያ ቤት ያከናወነው ስራ ነው። በመልእክቱ ወቅት ተጠቃሚዎችን የመዳንን መልእክት መስበክ ምን ያክል አስፈላጊ እንደሆነ አስታውሷቸዋል። ያ መልእክት አንድ ቀን የለወጣቸውም ተቀብለውታል። የመዳን ሀብት የሆነውን የእግዚአብሔርን ፍቅር የተቀበላችሁ ይመስላችኋልን? እና ያንን ለሰዎች እንዴት ማጋራት አትፈልግም? ይላል የመጽሐፍ ቃል። ይህንን ለውጥ የሚቀይር መልእክት ለማካፈል ያ መልእክት የሚሰብኩትን ሰዎች ልብ በመለወጥ በተከታታይ በሰው ልጅ ላይ ዳግም መወለድ እንደሚያመጣ መክሯል። የጌታ አገልጋዮች ሁሉ የሕይወታቸውን መነቃቃት ወደ ሕዝባቸውም አምጥተዋል። ነገር ግን የሕይወታቸውን መነቃቃት ከማምጣት በፊት የግል መነቃቃትም ያስፈልጋል። ከዚያም አንድ ሰው እግዚአብሔርን ሲያውቅና በእውነት በእርሱ ሲያምን አንድ አይነት እንዳልሆነ አበክሮም ገልጿል። ከእግዚአብሔር ጋር መገናኘት ከተፈጥሮ በላይ የሆነ ከእግዚአብሔር ጋር መለማመድና ተመሳሳይ ሆኖ መቆየት አይቻልምም ብሏል። እንደዚሁም ሌሎች የእርሱን ቸርነትና ፍቅሩን እንዲያውቁ እግዚአብሔር ክርስቶስን እንደ አዳኝነት በተቀበሉት ሰዎች ላይ ስለሚቆጥረው ይህን ተልእኮ ወዳጆች የሉትም ብሏል። መነቃቃት ለተወሰኑ ሰዎች ነው ብለህ አታስብ። እግዚአብሔር የሚጠራው ጥቂቶችን ብቻ ነው ብለህ አታስብ። አይሆንም፣ እሱ በአንተ ላይ ይመክራልም ብሏል። አክሎም ምናልባት በሚሊዮን የሚቆጠሩ ሰዎች በእውነት አትለወጡም፣ ነገር ግን ልጆት ምናልባት የልጅ ልጃችሁ ወይም ምናልባት ወደ ቤተ ክርስቲያን ያመጣችሁት ጓደኛም ሊሆን ይችላል የሚለወጠውም ሲል ተናግሯል። ከአንተ ጋር ያን ያህል ቅርርብ ያልነበራችሁት ነገር ግን ምስክርነቱና ባህሪው በሕይወቱ ላይ ተጽዕኖ ያሳደረበትን ራሱን ለኢየሱስ አሳልፎ መስጠቱና አንተም የማታውቀውን ሰው ማን ያውቃል ሲል ሀሳቡንም አቅርበዋል። የሊቨርፑሉ የፊት አጥቂ ሮቤርቶ ፊርሚኖ ወንጌልን በፍቅር ስሜት በኦንላይን ላይ ሲሰብክ የሚያምሩ ምስሎችም ወጥተዋል። የሊቨርፑል የፊት መስመር ተጫዋች ሮቤርቶ ፊርሚኖ በይፋዊ የኢንስታግራም አካውንት እውነተኛውን የእግዚአብሔር ቃል ለሕዝብ ሲያሳውቅ የእግዚአብሔርን ወንጌል በአደባባይ ሲያካፍልም ታይተዋል። ብዙ ሰዎች ከሊቨርፑሉ ተጫዋች በኋላ ምላሻቸውን ማስቀመጥ ቀጥለዋል። ሮቤርቶ ፊርሚኖ ክርስቶስን የሚያጋጥመው ማንኛውም ሰው በፍጹም እንደማይቀጥል ተናግሯል። እናም ደጋፊዎቹ የእግዚአብሔርን ቃል ሲሰብክ በማየታቸውን በጣም ተደስተዋል። ብዙ ሰዎች ሮቤርቶ ፊርሚኖ ለተናገራቸው ቃላት ምላሽ ሲሰጡ ሮቤርቶ ፊርሚኖ ዝነኛ ሰው ቢሆንም ለእግዚአብሔርና ለእግዚአብሔር ነገሮች ያለውን ፍቅር እንዳሳየና ለእግዚአብሔር ያለውን ፍቅርና ጊዜ ሲጠብቅ እንደሚያዩትም ተስፋ አድርገዋል። ሌሎች ደግሞ ሮቤርቶ ፊርሚኖ ለእግር ኳስ ተጫዋቾች ብቻ ሳይሆን ለሁሉም የሕይወት ዘርፎች አርአያ መሆኑን ገልጸው እግዚአብሔር ጸጋውን አብዝቶ እንዲሰጠውም ለምነዋል። እንግዲህ በመጀመሪያ እንዳልኳችሁ ከእግዚአብሔር ጋር የሆነ ከተጠቂነት ወደ አጥቂነት ይሸጋገራል። ሮቤርቶ ፊርሚኖም እንግዲህ ከዚህ ቀደም በነበረ ሕይወቱ ተጠቂ አሊያም ደግሞ የዲያብሎስ መንፈስ በእግር ኳስ ላይ ሲያስጨንቀው የነበረ እግር ኳስ ተጫዋች መሆኑ ይታወቃል። ነገር ግን አሁን ላይ የጌታ የኢየሱስ ክርስቶስ ደም ወደ ቤቱ መልሶታል። እኛም እንግዲህ በዚህ አጽና ስንል መልካም ምኞታችንን ገልጸናል። ሌላው ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸውም ተነገረም። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኞች በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ገልጸዋል። ከአዲስ አበባ በስተ ሰሜን ምዕራብ 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡም ሌሎች ደግሞ መለቀቃቸውም ተነግሯል። ተማሪዎቹ መነሻውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸውም ተነግሯል። ሁለቱ አውቶቡሶች ከደባርቅ ዩኒቨርሲቲ፣ አንዱ አውቶቡስ ደግሞ ከባህር ዳር ከተማ ወይንም መናኸሪያ ተነስተው ደጀን አድረው ወደ አዲስ አበባ በመጓዝ ላይ ያሉ በጎሃ ጽዮንና በቱሉ ሚልኪ መካከል ላይ ባለች ትንሽ መንደር ላይ እገታው እንደተፈጸመም ከእገታ ያመለጡ ሁለት ተማሪዎች ተናግረዋል። አንድ የአራተኛ ዓመት ተማሪ አውቶቡሶች ተከታትለው ጠዋት 12 ሰዓት ላይ ከደጀን እንደተነሱና አባይ በረሃን ወጥተው ጎሃ ጽዮን ከተማ እንዳለፉ ተማሪው ሸኔ ናቸው ያላቸው ታጣቂዎች እገታው እንደፈጸሙም ተናግረዋል። ከፊት መሳሪያ ደቅነዋል፣ ስናይፐር ክላሽ ታጥቀዋል። መሳሪያ ደቅነው አስቆመውን ከመኪናው ላይ ሁላችንንም በዱላ እየመቱ አስወረዱን። ከዚያ በኋላ ወደ ጫካ ይዘውን የሮጡት በማለት ስለ እገታው በቅጽበት ተናግረዋል። አሰቃቂ ሲል ድርጊቱን የገለጸው ተማሪም ስድስት ሆነው ከእገታው በመደበቅ ማምለጣቸውንም ተናግረዋል። እኛ የሆነ ጫካ ቦታ ስንደርስ መንደር አገኘን። የገበሬ ቤት ነው። ከዚያ ወደ ጎን ተገንጥለን ስድስታችንን ቤት ውስጥ ገባን። እዚያም ተኝተን አመለጥን። እነሱም ሳያዩን አልፈውን ሄዱ። ትንሽ ቆይቶ መከላከያና ሚሊሻዎች ልዩ ኃይል ደረሰም ብለዋል። አውቶቡሱ ከተማሪዎች በተጨማሪ ልጅ የያዙ እናቶችንና ሌሎች መንገደኞችን አሳፍሮ እንደነበር የጠቆመው ተማሪው የታጋቾቹ ቁጥር ከ120 እስከ 130 ሊሆን እንደሚችልም ተናግረዋል። ሌላ ከእገታው ሮጣ ማምለጧን የተናገረች አንዲት ተማሪም ከሶስት አውቶቡስ ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውንም ተናግራለች። በጣም ብዙ ነበርን፣ ወዴት እንደምንሮጥ አናውቅም ነበር፣ እየወደቅን እየተነሳን ስትል ሁኔታውን የገለጸች ተማሪዋ በድንጋጤ ተውጣ እንደነበርም ገልጻለች። ነፍሳችንን ለማዳን ነው ሁላችንም የሮጥነው ያለችው ተማሪዋ ጉዳት ደርሶባት ሆስፒታል እንደነበርም ተናግራለች። ታጣቂዎቹ መንገደኞቹን ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላም በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉን የአራተኛ ዓመት ተማሪውም ተናግረዋል። ተማሪዎቹ ለእገታ ማስለቀቂያ ገንዘብ መጠየቁንም ከጓደኞቻቸው እንደተረዱም ተናግረዋል። አራተኛ ዓመት የህግ ተማሪ የሆነችው እህታቸው እንደታገተችባቸው የተናገሩ አንድ ግለሰብ ለማስለቀቂያ 700 ሺህ ብር እንደተጠየቁም ተናግረዋል። እህታቸው በአጋቾች ስልክ ደውላ በ3 ቀን ውስጥ 700 ሺህ ብር ካላስገባሽ እንገልሻለን ብለውኛል ማለቷን የተናገሩት ግለሰቡ ምን እንደሚያደርጉ ግራ እንደገባቸውም ተናግረዋል። ዛሬ አርብ ሰኔ 28 ለሶስተኛ ጊዜ ማስለቀቂያ ገንዘብ እንዲከፈል እህታቸው ደውላ እንደጠየቀች የጠቀሱ ሲሆን የተጠየቀውን ማስለቀቂያ ለመክፈል ከአቅማቸው በላይ መሆኑንም ተናግረዋል። እንኳን 700 ሺህ 7 ሺህ ብር መክፈል የሚችል አቅም የለኝም ብለዋል። ስለ እገታው በቢቢሲ የተጠየቀው ደባርቅ ዩኒቨርሲቲም ዝርዝር መረጃ ከመስጠት ተቆጥቧል። ክስተቱን በተመለከተ ቢቢሲ እገታው ተፈጽሞበታል የተባለውን አካባቢም ኃላፊዎች አግኝቶ መረጃ ለማግኘት ያደረገው ጥረት አልተሳካም። የዩኒቨርሲቲው ፕሬዚዳንት ለሚመለከተው የፌዴራል ተቋም ስለ ጉዳዩ አመልክተናል ከማለት ባለፈ ተጨማሪ መረጃ መስጠት እንደማይፈልጉም ተናግረዋል። ትናንት ሐሙስ ማምሻ ጀምሮ 50 የሚሆኑ ተማሪዎች በመጡበት አካባቢ ተለይተው መለቀቃቸውን ሁለቱ ተማሪዎች ለቢቢሲ ጠቁመዋል። እገታው በተፈጸመበት የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸም ይህ የመጀመሪያ አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎች ተፈጽመው ሰዎችን ለመልቀቅ ገንዘብ መጠየቁ ይታወሳል። በኦሮሚያ ክልል ውስጥ ለሚፈጸሙት ገንዘብ ለሚጠየቅባቸው እገታዎች መንግስት ሸኔ የሚለውና በሽብር ቡድን የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች ተጠያቂ ያደርጋል። እንግዲህ ከዚህ ጋር ተያይዞ ገብረ ጉራቻ ላይ በታጣቂዎች የታገቱ ተማሪዎች ቤተሰቦች በከፍተኛ ጭንቀት ውስጥ ናቸው። ምን እየተሰራ ነው ሲል ደባርቅ ዩኒቨርሲቲን ጠይቀን ነበረ። የዩኒቨርሲቲ ተወካይ ፕሬዚዳንት ዶክተር አስማማው ዘገየም ጉዳዩን ሰምተናል፣ ከዚህ ድርጊት ያመለጡ ተማሪዎች ነግረውኛል ብሏል። እንደነገሩኝ እኔ ማድረግ ያለብኝን ለሚመለከተው የፌዴራል መስሪያ ቤት፣ ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርጌያለሁ ነው ያሉት። እነርሱም ለሚመለከተው የጸጥታ አካል ሪፖርት እናደርጋለን ብለውኛል ያሉት ዶክተር አስማማው እኔ ከእገታ ያመለጡትን ልጆች informally communicate አድርጊያቸውም ነበር ብለዋል። አክለውም መከላከያ አብዛኛዎቹን ልጆች አስመልሶ መከላከያ ካምፕ ውስጥ ያደሩ ልጆች እንዳሉ ሰምቻለሁ። የተወሰኑ ደግሞ በሌላ መኪና ተሳፍረው አዲስ አበባ የገቡ እንዳሉም ሰምተናል ነው ያሉት። ግን ቀሪ ልጆች በጣም ዝናባማ ስለነበር መከላከያና ፖሊስ ሳይደርስባቸው አጋቾች ይዟቸው የሄዱት የተወሰኑ ልጆች እንዳሉም ሰምተናል ሲሉ ተናግረዋል። ከዩኒቨርሲቲ የወጡት ተማሪዎች ቁጥራቸው ስንት ነው ለሚለው ጥያቄ በምላሻቸው ቁጥራቸውን አናውቀውም፣ የእኛ Senior ተማሪዎች የመጨረሻ ግቢ የቆየ ሁለተኛ፣ ሶስተኛና አራተኛ ዓመት ተማሪዎች ከደባርቅ ጎንደር ነው የተሳፈሩት፣ በአውቶቡስ ነው ብለዋል። ቁጥራቸውን በእርግጠኝነት አላውቀውም ያሉት ዶክተር አስማማው ግን በሶስት አውቶቡስ የእኛ ተማሪዎች እንደተሳፈሩ መረጃው አለኝ። ከሶስቱ ሁለቱ አውቶቡሶችን ያስቆማቸው ነው ያሉት። ታጋች ተማሪዎች ሁኔታ የሚመለከታቸው አካላትን በመጠየቅ መረጃ የምናደርሳቸው ይሆናል። እንግዲህ በመጨረሻም በአዳማ ከተማ በተቀሰቀሰ ተቃውሞ ቢያንስ ሰባት ሰዎች ተገደሉ። በአዳማ ከተማ ከቤት ፈረሳ ጋር በተያያዘ በተፈጠረ ግጭት ነፍሰ ጡርን ጨምሮ ሰባት ሰዎች መገደላቸውን ተሰምቷል። ቁጥራቸው በውል ያልታወቁ ሰዎችም ቆስለዋል ነው የተባለው። በኦሮሚያ ክልል በአዳማ ከተማ አሮሪቴና ቶርበን ኦቦ በተባሉ ቀበሌዎች ዛሬ በተቀሰቀሰ ተቃውሞ ላይ የመንግስት የጸጥታ ኃይሎች በተኮሱት ጥይት አንዲት ነፍሰ ጡርን ጨምሮ ሰባት ሰዎች እንደተገደሉና ቁጥራቸው ያልታወቁ ሌሎች ሰዎች እንደቆሰሉም ተገልጸዋል። ተቃውሞው የተቀሰቀሰው የከተማው አስተዳደር 1500 ገደማ መኖሪያ ቤቶችን ህገወጥ ናቸው በማለት ማፍረስ ሲጀምር መሆኑን ነዋሪዎችም ተናግረዋል። ነዋሪዎቹ መሬቶቹን ከአካባቢው አርሶ አደሮች ገዝተው ከ2005 ዓ.ም ጀምሮ ለከተማው አስተዳደር ግብር ሲከፍሉ መቆየታቸውም ነው የገለጹት። ነዋሪዎቹ ቀደም ሲል ለጠቅላይ ሚኒስትር ጽሕፈት ቤት ባቀረቡት አቤቱታ መሰረት ጉዳዩ በይደር እንዲታይ ተወስኖላቸውም እንደነበረ ሻሎም ተረድታለች። በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ እንግዲህ ረቡዕ ሰኔ 26 2016 ዓ.ም አሮርቴና ቶርበን ወቦ ቀበሌዎች በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞ ነው ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ሕይወት ማለፉን የሰማ ነው። ተቃውሞ በነዋሪዎቹ የተቀሰቀሰው የከተማ አስተዳደሩ በቀበሌዎች የሚገኙ 1500 ገደማ ቤቶች ህገወጥ ነው ብሎ የማፍረስ ስራ ሲጀምር መሆኑን ሻሎም ከአካባቢው ነዋሪዎች አረጋግጣለች። ይህ ዘገባ እየተጠናከረ እስካለበት ሰዓት ድረስ ተቃውሞ መቀጠሉና ድባቡ አስፈሪ መሆኑን ሻሎም የሰማች ሲሆን በጉዳዩ ላይ የፌዴራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ ተሳታፊዎች መሆናቸውን ነዋሪዎች ገልጸዋል። ሻሎም በጉዳዩ ላይ የከተማ አስተዳደሩን ለማነጋገር በተደጋጋሚ ያደረገችው ጥረት ባለመሳካቱ ሀሳባቸውን ማካተት አልቻልም። እንግዲህ ወዳጅ አድማጭ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበረ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። ሻሎም።